ያለው ሰናይ ተረጋግተህ ውጣ፣ በሰላም ውጣ።
ውጡልኝ፣ ውጡልኝ፣ በቃ አልፈልግም። እያንዳንድሽ ውጡ።
ቀርቤ ሳናግራቸው ስማቸውም ናቲና ማህሌት እንደሚባሉ፣ የዶክተር መስፍን ቤተሰብም እንዳልሆኑ እና ምንም የሚያውቁት ጉዳይ እንደሌለ፣ ከየት ነው የመጣው ይሄ ገንዘብ፣ እንዴት ነው እየመጣ ያለው ብዬ ስጠይቀው አዲስ ፕሮጀክት፣ አዲስ ድርጅት፣ አዲስ በቃ እንደዛ እያለ ነው ነገሮቹ የሚቀይሳቸው እና የሚላቸው።
በሆነ ጊዜ surprise ብሎ እንግዲህ የተገዛው መኪና በጣም ውድ የሚባል፣ በጣም በቀላሉ በ8 በ9 ዓመት ትልልቅ ፕሮጀክቶች ጋር እንኳን ሰርተህ invest ልታደርገው ልታገኝ gain ልታደርገው የማትችለው። ከዛ ነገሮችን መከታተል ጀመርን። እሱም ባህሪው እየተቀየረ መጣ። ብዙ ሰዎች ጋር ማውራት ጀመረ። ከዶክተር መስፍን ጋር ነበር ቅድሚያ የሚመጣ የነበረው። የእሱ አልፎ በጣም ብዙ ሰዎች ጋር ማውራት ጀመረ።
ሁለት ልጆች ይዘው ይመጣሉ ማለት ነው። ከዛ ከጀርባ ሁለት ሰርቪሶች አሉ፣ class ማለት ነው ቤቶች፣ እና እዛ ነው ያስቀመጧቸው ሁለት ልጆች እና ጠባቂ አላቸው፣ ቤተሰቦች ናቸው እና አይምሮ በሽተኛ ስለሆኑ እዚህ ለተወሰነ ጊዜ እንዲቀመጡ ፈልጌ ነው ምናምን ነገር አለኝ ማለት ነው። ጸበል ምናምን ጀምሩ ስለሆነ እስኪሄዱ ምናምን ብሎ እና በሚቀያየሩበት ሰዓት መሀል ላይ gap ሳገኝ ነው ልጆቹን ቀርቤ ሳናግራቸው ከቤት ተጠልፈው እንደሆነ የወጡት፣ ምንም የሚያውቁት ነገር እንደሌለ ነገሩኝ ማለት ነው ነበር። እና ስልክ ለማስደወል እኔ ለእነሱ ስልኬን እየነካካሁ እያለ አንደኛው ጠባቂ ደረሰብኝ ማለት ነው።
በሰዓቱ አንተ ታውቅ ነበር ወይ? እነዛ ልጆች እዛ እያሉ ታውቅ ነበር? ምን ያህል ታውቃለህ? ከእሱ ጋርስ?
ያው ወንጀል እንደሚሰራ እርግጠኛ ነበርኩ። ነገሮችን በደንብ ስከታተል ስለነበር ወንጀል እንደሚሰራ እርግጠኛ ነኝ። እህቴን ደግሞ ወንጀል እንደሚሰራ ላሳያት ብዙ ሞክሬያለሁ። ያው እኔ ሰዎቹ ማን እንደሆኑ ባላቅም
የእኛ ምኞትና ፍላጎት ነበረ። ተመልካችም የዚህን ወንጀለኛ ማንነት ማወቅ ይፈልጋል እና ማን ነው ስሙ ባለቤትሽ? አሁንስ እሱን ብንፈልገው የት እናገኘዋለን?
ያው ባለቤት ስሙ ሰናይ ይባላል እና የመኖሪያ ቤት ግን ቋሚ መኖሪያ ቤት የለንም። በዚህ በ3 ወር ብቻ አራት ቤት ቀይረናል።
Okay፣ እቤት ይመጣል ግን እሱ?
ጊዜ ላይ ተደብቄ በምሰማበት ሰዓት ምንድን ነው የሚለው? እዛ ጋር ቀይሯቸው፣ እንደዚህ በሏቸው፣ ግደሏቸው፣ አግቷቸው ነገር፣ ደብድቧቸው ነገር ነው የሰማሁት ማለት ነው የሆነ ጊዜ ላይ። እና በቃ
እነዚህ ልጆች እንደው በህይወት ይኖራሉ ብለሽ ታስቢያለሽ?
እኔ እንጃ አላቅም።
አይ አይታወቅም። ፈጣሪ ነው የሚያውቀው ይሄን ነገር። ምክንያቱም ከሚያረገው እንቅስቃሴ angle ስናስበው ሊገላቸው ይችላል፣ ሊወገዱ ሲባል ሲል ሰምተን እናውቃለን ብዙ ጊዜ። እና እንግዲህ ይሄን እርግጠኛ አይደለም።
ተደርሶብሃል ሰናይ። ከዚህ በኋላ ምንም የምታመጣው ጓደኞች አንድ ባንድ እየተለቃቀሙ እንደገቡ ታውቃለህ።
እኔ ምንም አውቀው ነገር አንቺ ደግሞ ይዘሽላቸው አትወጪም፣ ይዘሻቸው ውጪ።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከርማችኋል? እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን በይፋ ተጀመረ። እንግዲህ ዛሬ እንደተለመደው እጅግ በጣም የለፋንለትን ለወራት የተሰቃየንበትን ፕሮግራም ዳር ለማድረስ የምናደርገውን ጥረት አካል ነው የምናሳያችሁ። እንግዲህ ዛሬ እጅግ በጣም ስንለፋበት የነበረው personally ም ጉዳት የደረሰብንን ጉዳይ ከዳር ለማድረስ እያደረግን ያለነው ጥረት ለቀናት ተቋርጦ ነበረ። ምክንያቱ ደግሞ እንግዲህ እንደሚታወቀው ወንጀለኞቹ እጅግ በጣም የሰሉ ሰዎች መሆናቸው፣ ራሳቸውን ለመጠበቅ የሚሄዱበት ርቀት እኛ ተጠጋናቸው ባልን ቁጥር እነሱ ደግሞ እየራቁን ደብዛቸውን እያጠፉብን ብዙ ተቸግረናል። እንግዲህ ከዚህ የተነሳ እንግዲህ ላለፉት 5 6 ቀናት ወደ እናንተ መድረስ አልቻልንም ነበር። ዛሬ እንግዲህ በሚገርም ቪዲዮ በሚገርም ደስታ ተመልሰናል ብዬ አስባለሁ። ዛሬ እጅግ በጣም ለየት ያለ የደስታ ቀን ይሆናል ብዬ አስባለሁ። ወንጀል የሰሩ ሰዎችን እንዳለ ከያሉበት ጎሮኖ ከየተደበቁበት ቦታ ሁሉ እየያዝን እያወጣን እንገኛለን። የዚህ አካል የሆነው ዛሬ የምናሳያችሁ ክፍል ይሆናል። ዛሬ እንግዲህ አንድ ከበድ ያለ ወንጀለኛ እንግዲህ ከአምስቱ ሰዎች ሶስቱን በቁጥጥራችን ስር መዋላችን ይታወቃል። ሁለቱ ሰዎች ይቀሩን ነበር። እንግዲህ እነዚህን ሁለት ሰዎች የህግ አካላትም ለማግኘት እጅግ በጣም ጥረት እያደረጉ ይገኛሉ። የዚህ ጥረት አካል እንግዲህ ዛሬ ስራውን ሰርቶ እዚህ ስቱዲዮ ድረስ ሁለት እንግዶች መጥተዋል። እነዚህ የመጡት እንግዶች ለእኛ ጥሩ ዜና ይዘውልን የመጡ ይመስለኛል። አንድ ወንጀለኛ ለመጠቆም ነው እዚህ ድረስ የተገኙት። እነማን ናቸው? ማንን ነው የሚጠቁሙት? የሚለውን የምናሳያችሁ ይሆናል። ነገር ግን ባለፈው ክፍል ያልተከታተላችሁን ሰዎች፣ አብራችሁን ያልነበራችሁ ሰዎች ካላችሁ ለእናንተ አጠር ያለ ቪዲዮ አሳይተን እንመለሳለን። ስንመለስ ግን ከነዚህ ጠቋሚዎቻችን ጋር ቆይታ የምናደርግ ይሆናል። እንግዲህ ዛሬ የደስታ ቀን ነው ብያችኋለሁ። ብስራት ይኖረናል ማለት ነው። እንግዲህ ምን ይፈጠራል የሚለውን አብረን የምናይ ይሆናል። አብራችሁን ሁኑ የዘውትር ግብዣዬ ነው። እኔ ዘላለም ዘገየ ነኝ። Share፣ like፣ comment እና subscribe ማድረግ እንዳይረሳ ማለት እፈልጋለሁ። አብራችሁኝ ሁኑ።
አይ የምትል ከሆነ ግን ምንም ማድረግ አንችልም። በቻልነው አቅም ያው መዋረድ ባለብህ ልክ አዋርደንህ መያዝ ባለህበት time እንይዝሃለን። የምሬ ነው። መቼም እንደማንላቀቅ ነው የምንለው። እርግጠኛ ነኝ ደግሞ በቅርቡ ማለት ነው። ይህንን ለአንተና ለአንተ ብቻ ነው ይህንን መልእክት ማስተላለፍ። የሚገርም ነገር በጣም በቃ አሁን አሁን ነው አደገኛነታቸው በጣም እያስታወቀ ያለው። አድራሻዬን ሁላ በደንብ አውቀውታል። ክፍለ ሀገር ድረስ እህቴን የሚከታተላት ሰው ነበረ።
ብቻችንን መንቀሳቀስ እንዳንችል ነው ያደረጉን። ህይወታችን ላይ በማንኛውም ሰዓት አደጋ ሊደርስ እንደሚችል እኛም ቤተሰቦቻችንም አምነን እንድንቀመጥ ነው ያደረጉት እና ልንደርስበት ያልቻልን አንዱን ስንይዘው ሌላ ነገር እየመጣ እጅግ በጣም የተቸገርንበት case ነው። ካላችሁ ዋናው ወንጀለኛ የተያዘበት ማለት ይቻላል።
ይህ ሁላ ነገር ግን የሚደረገው ለሀብትና ለገንዘብ ተብሎ ነው። ነገር ግን ጊዜ እየቀረብን በመጣን ቁጥር ደግሞ ዘመዳቸው ቤተሰባቸው ሆኖ ተገኘ። ያ ነገር ደግሞ ለእኔ በጣም አስደንጋጭ ነው። መጀመሪያም ይህን ጥቆማ ወስጃለሁ። ይህን ነገር ተነግሮኛል። ማለት አቶ ግርማም ተናግሮታል። አጎትና አክስት ራሱ ገንዘብ በልተው አፋቸውን ዘግተዋል ተብያለሁ። በርካታ ሰዎች አሉ በውስጣቸው። በጣም በጣም በቃ አሁን እየደረስን እንደዚህ ክትትሉን ምን ስንል ስናይ ምናምን ነገር በስራቸው አንዱ በስሩ ብዙ ሰራተኞች አሉ።
የስልጣን ተዋረድ ያላቸው እጅግ በጣም የተደራጁ ምናልባትም ያለማጋነን ማፊያ ብንላቸው።
ያ ነገር ትንሽ ከበድ የሚያደርገው በህይወት ሊኖሩ ይችላሉ አሉ ብዬ የማምንበት ነገር እነዚህ ልጆች ወረቀቱ ላይ ካልፈረሙ ይፈለጋሉ።
ስትል የነበረው እህቱ ነኝ፣ ነገር ግን እህቴ ነሽ ብሎ ለእኔ የሚመለስ አይነት ሰው አይደለም። በሬ ላይ ሰዎች አቁሞ የሚያሰልለኝ ሰው ነው። ስለዚህ ምንም ነገር ሊያደርግ ይችላል የሚለውን ሀሳብ እንድናስብ ያደረገን እሱ ነው።
እና የማላውቃቸው ሰዎች አሉ ሰሞኑን ምናምን ብላ አጋጣሚ ተናግራ ነበር። በወዲያውኑ እኛም እንግዲህ ያው ያለውን ነገር አንተ ታውቀዋለህ፣ ተመልካች እንዲያውቀው ብዬ ነው ይሄን ነገር እየተናገርኩ ያሉት። እህቴንም እስከ መከታተል ደረጃ ደርሰዋል። ሰሞኑን ቤተሰቤን እስከ መከታተል ደረጃ ደርሰዋል።
በጣም ተፈትነናል። ህይወታችን ላይም ለሚደርሰው አደጋ በግላችን መንቀሳቀስ እስኪያቅተን ድረስ እንግዲህ ራሳችንን የምንጠብቅበት level
ዛቻ እየመጣ ነው። በጣም ማስፈራሪያዎች እየመጡ ነው። Text ይገባሉ።
እሺ፣ ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
እንግዲህ እንኳን ደህና መጣችሁ ማለት እፈልጋለሁ። ምክንያቱም የእናንተ ወደዚህ መምጣት ትልቅ ነገር ነው። እስከ ዛሬ ድረስ እያደረግን በነበረው ልፋት፣ በሄድነው ርቀት፣ የህግ አካላትን ባደረጉት ጥረት ማንነቱን ልንለየው ያልቻልነውን ሰው ዛሬ ማንነቱን ለይታችሁ እኛ ጋር መታችሁ ይሄንን ነገር ታሪኩን እንናገራለን፣ እንዲያደረገውንም ሰው ማወቅ ትችላላችሁ ብላችሁ እዚህ ስቱዲያችን ድረስ ስለመጣችሁ በእኛም በተመልካቾችም ስም ምስጋና ማቅረብ እንወዳለን። ምክንያቱም በራሳችን ጥረት እስከ ዛሬ ድረስ በሄድንበት ርቀት ሊሳካልን አልቻለም። ነገር ግን ወንጀለኛ ያው ወንጀለኛ ነው፣ ተደብቆ አይቀርም። መያዙ የማይቀር ነገር ነበረ።
ነገር ግን እናንተ ደግሞ እኛ የወንጀል ተባባሪ መሆን አንፈልግም ብላችሁ እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። እስቲ ራሳችሁን አስተዋውቁንና እንጀምር።
እሺ፣ እኔ ስሜ ቤዛ አስቻለው እባላለሁ።
እዮብ አስቻለው እባላለሁ። ውድ እህቴ ነች።
እሺ፣ ወንድምሽ ነው?
አዎ፣ ወንድሜ ነው።
እስቲ ዛሬ እንግዲህ ወስናችሁ ነው እዚህ የመጣችሁት። ይሄ ከባድ ወንጀለኛ ተደብቆ መቅረት የለበትም፣ እውነቱ መውጣት አለበት፣ የእጁን ማግኘት አለበት ብላችሁ ነው የመጣችሁትና ከወንጀለኛው ጋር ያላችሁ ዝምድና ወይንም ግንኙነት ምንድን ነው? እዚህ ውሳኔ ላይስ እንዴት ደረሳችሁ?
ያው ከኔ ጋር ያለው ግንኙነት ባለቤቴ ነው ወንጀለኛው። ለእኔ በትዳር ብዙ አመታትን አስቆጥረናል፣ ልጅም ወልደናል። እና ያው እኔ ወደዚህ የመጣሁበት ዋነኛ ምክንያት ምንድን ነው? እሱ ወንጀለኛም ስለሆነ ከወንጀል ጋርም ራሴን ማግኘት ስለማልፈልግ እና ከወንጀል ራሴን ለማራቅ ነው። ለዛ ነው።
እሺ፣ አመሰግናለሁ። ያው እሷ ወደዚህ እንድትመጣ ያደረግኳት more እኔ ነኝ የገፋፋኋት ወደዚህ እንድትመጣ። ምክንያቱም የእናንተ ሚዲያ እኔ በደንብ ነበር የምከታተለው፣ ሚዲያ እከታተለዋለሁ። ፕሮግራሞቹ የእናንተ ፕሮግራም አልፎኝ አያውቁም ሲጀመር እና ጥራታችሁን በጣም ነው የማደንቀው። ጥራታችሁን በጣም አደንቃለሁ። ወንጀለኛን ለመያዝ ያላችሁን ተሞክሮ በጣም በጣም የምወደውና እሱ ባለቤቷ በወንጀል እጁን ዘፍቆ ሲንቀሳቀስ ብዙ ጊዜ አዩ ነበር እና እሷ ደግሞ ይሄ ነገር ከነክኗታል። ለምን እንደዚህ ሆነ፣ ለልጆቼ ነገ ምንድን ነው የማወርሰው ምናምን የሚል ነገር ትልቅ ነገር ታማክረኝ ነበርና ይሄ ሚዲያ በደንብ ስከታተል ስለነበር ለምን ሄደን አንጠቁም? እህትህ ወንጀለኛ ሰው ጋር እጇን ዘፍቃ በደም ዘፍቃ ስትኖር ማየት ትንሽ ነው የሚከብደው እና ይሄ ሰው አስበዋል አይደል? ለልጆቿ ብቻ ሳይሆን ለህይወቷ፣ ለቤተሰቦቿ አልፎም ለሀገሯም ጭምር ሸክም ነው። ምክንያቱም ይህን ነገር በተዋረድ መጥቶ መጥቶ ልጆቿ ጋር መድረሱ አይቀርም። ልጆቿ የልጅ ልጆቿ ይደርሳልና ይህን ነገር በአጭር መቅጨት ስላለብን ያው በርብርብ ወንጀለኛው መያዝ እንዳለበት ስላመንኩ ይህን ነገር በደንብ ከእህቴ ጋር አወራን። ምክንያቱም እህቴ እንደኔ ነው የምወዳት፣ ልጆቿ ልጆቼ ናቸው። So ከዛ ነገ ነገ የችግሩ ተጋፋጭ እንዳይሆን በአጭር እናሳጥረው በሚል ሰፋ አድርገን በማሰብ እንግዲህ ወደ እናንተ ሚዲያ መጣ።
አዎ፣ እውነቱን ነው። እሱ ነው more የገፋፋኝ። ምክንያቱም እኔ በጥርጣሬ ላይ ነው እንጂ ያን ያክል እርግጠኛ አልነበርኩም። ለልጆቼ ጊዜ በመስጠት፣ ለትዳሬ ጊዜ በመስጠት፣ ለፍቅሬ ጊዜ በመስጠት ያን ያክል እሱ ላይ ትኩረት አድርጌ አላየሁም ነበር እና ወንድሜ ባይኖር ያው እኔም ባለማወቅ እጎዳ ነበር፣ ልጄም ቤተሰቤንም እጎዳ ነበረ እና በጣም ደስ ብሎኛል ዛሬ ለዚህ ቀን ስለበቃሁኝ፣ እሱ አግዞኝ እዚህ በመድረሴ። እንዲህ መጥቼ እዚህ እንደማወራው ቀላል ነገር አልነበረም። በጣም challenge ነበረው። ምክንያቱም ከራሴ ጋር ጥልም ነበረ። ወንጀለኛ ነው ተብሎ ወይም ደግሞ እዚህ time እስክደርስ ከራሴ ጋር እጣላ ነበረ። እውነት ነው ወይ የሚለውን ነገር ወንድሜም እንደ ወንድምነት ሲመክረኝ ለማመን ለመቀበል በጣም ይከብደኝ ነበረ። ቤቴም እንደ ድሮ ለመቀጠል አልቻልኩም። ስለዚህ በቃ አሁን ላይ ላለሁበት time እግዚአብሔርንም አመሰግናለሁኝ።
እንግዲህ በዚህ ስራም ሆነ በዚህ ወንጀል ውስጥ ያሉን ሰዎችን ለማግኘት በማደርገው ጥረት ብዙ አይነት ሰዎች አይቻለሁ። የወንጀለኞች ሚስቶች ለባሎቻቸው ለመሸፈን ጥረት ሲያደርጉ፣ ባሎቻቸውን ሲደብቁ ነው ያየሁት። እና ዛሬ አንቺ እዚህ ድረስ መጥተሽ ባሌ ወንጀለኛ ነው እንድትይ ያደረገሽ የግል ጸብ የለባችሁም ወይ? የሆነ ጸብ ተነስቶ አለመሆኑን እርግጠኛ ነሽ?
በጣም እርግጠኛ ነኝ። ከእሱ ጋር ምንም አይነት የግል ጸብ የለንም እና ልጄ ነገ ስታድግ በእንደዚህ አይነት መንገድ ይሄንን ነገር አውርሻት መሞት አልፈልግም፣ or ደግሞ ማለፍ አልፈልግም እኔ። ስለዚህ ለዛ ነው እንጂ ምንም አይነት ጠብ የለንም።
ቤተሰብ ብዙ ጊዜ ቅድምም ለእሷ ስላት እንደነበረው የራሱን ሰው የኔ የሚለውን ሰው ወንጀል ለመሸፈን ጥረት ያደርጋል። በዚህ case ውስጥም አብዛኞቹ ወንድም እህት እንደዚህ ዘመድ ያላቸው ሰዎች even እናቶች ሁሉ ለልጆቻቸው ወንጀሎቻቸውን ሲደብቁ ነው ያየነው። እና እናንተ የገዛ እንግዲህ አበልጅ ነው የሚሆነው፣ እንደዛ ነው አይደል የሚባለው? ይህን ሰው አሳልፈ ለመስጠት እዚህ ድረስ መምጣታችሁ ከምን የተነሳ ነው የሚለው በጣም ስለገረመኝ ነው።
አዎ ልክ ነህ።
እችን እያስካተው
እውነትህን ነው፣ ይከብዳል። እንደኔ ብቻ ሳይሆን እንደማንም ይከብዳል። ወንድሜ ነው ለኔም፣ የእህቴ ባለቤት ነው፣ so ለኔም ወንድሜ ነው። ይህንን ሰው አሳልፎ መስጠት ትንሽ ይከብዳል። ቢሆንም ግን እስከ መቼ? አዎ እናውቃለን እኮ ስንቶቹ ቤተሰባችን ነው ብለው ሸፍነው ስንት ነገር ተፈራርቋል። በዛ ውስጥ ያ ሰው ነፍስ እያጠፋ እያየኸው፣ ስርቆት እየፈጸመ እያየኸው፣ እህቶችን እየደፈረ እያየኸው ግን ከበር አድርገኸው ትኖራለህ፣ ከለላ ሁነህ ትኖራለህ። እሱ ነገር ደግሞ ዞሮ አንተ ላይ ነው የሚጠበጠበው። አንተ በሰራኸው ስራ ነው የምትታሰረው፣ በሰራኸው ስራ ነው የምትወነጀለው፣ በሰራኸው ስራ ነው የምትኮነነው። ስለዚህ እኔ አሰብኩት፣ በጣም ብዙ ጊዜ አስቤዋለሁ። በጣም ይሄን ወንጀል እንደጀመረ ከደረስኩበት በጣም ቆየሁ። ግን ይመለስ ይሆን? ከስህተቱ ይማር ይሆን? ነገን ዛሬን አስቦ ነገን ይማር ይሆን? በቃ ዛሬ already ሰርቶት አልፏል። ግን ይሄን ነገር ነገ አስተካክሎት ብመለስ ብሎ ወደ ድሮ ማንነቱ ይመለስ ይሆን? ምክንያቱም የድሮ ማንነቱ በጣም ቆንጆ ነበር። ከእህቴ በላይ የምወደውና የምሳሳለት ሰው ነበር። በምንም አጋጣሚ በምንም ሁኔታ የሆነ ነገር እንዲደርስበት የማልፈልገው ሰው ነበር። ግን ይሄ ነገር እየገፋ ሲመጣ ብዙ ነገር ተቀይሯል እኮ፣ ብዙ ነገሮችን ቀይሯል። ይሄ ነገር ከተቀየረ በኋላ በቃ ለኑሮው መሰረት የሆኑ ነገር ካሳካ በኋላ ከነገሩ ተጸጽቶ ይመለሳል ስለው የሚመለስ ነገር አይደለም። እኔ ልመክረው ሁላ ሞክሬያለሁ፣ ያውቃል። ግን እሱን ነገር ሊያስተካክል አልቻለም። ይልቁን ተባባሪ እንደሆነ ሁሉ ይጠይቀኝ ነበርና በስተመጨረሻ ልጆች ናቸው ያሉ የሚወለዱ፣ እነዚህ ልጆች አባታቸውን እያዩ ነው የሚያድጉ። እኔን አጎታቸውን እያዩ ነው የሚያድጉ፣ እናታቸውን እያዩ ነው የሚያድጉ፣ አክስታቸውን እያዩ ነው የሚያድጉ። በዚህ ውስጥ ልጆችን የአእምሮ እስረኛ አድርገናቸው ነው የምናድግ። ከምንም ነገር ነፃ አላደረግናቸውም። ህሊናቸው እንዲወቅሳቸው እያደረገን ነው እያሳደግናቸው ያለነው። እና ይሄ ነገር ሲገባኝ ያው በስተመጨረሻ ይሄን ነገሩ ከዚህ ጋር እልባት ማግኘት አለበት የሚል ሀሳብ መጣልኝ። So እህቴን እንኳን በሰአቱ ላናግራት ስሞክር ልታምነኝ አልቻለችም። ጦርነት ውስጥ ነበር እነሷ ጋር፣ ልታምን አልቻለችም። እና ነገሮችን በሂደት ረዥም ጊዜ ፈጀብን። በሂደት ካወቀች በኋላ በቃ ይሄ ነገር ምንም ተደርጎ ምንም ልጆቻችን ብቻ አይደለም አገራችንም እንጎዳለን። አገር ስትጎዳ ልጆችም አብረው ይጎዳሉ፣ አንተም ትጎዳለህ። አገር መቼስ ታውቃለህ ብዙ ነገራችን ናት። እኛ ልንሰደድ እንችላለን፣ ከሀገር ወጥተን ልንኖር እንችላለን። ግን ዞሮ መቀበሪያችን ሀገራችን ነች። እትብታችን ተቆፍሮ የተቀበረባት ሀገራችን ነች። በነጻነት የምትኖርባት ሀገር ብቻ ነች። ከዛ ውጭ የትም ቦታ ላይ ልትበላ ትችላለህ፣ ልትጠጣ ትችላለህ፣ ተመችቶ ልኖር ትችላለህ። ግን ነጻነት ግን የለህም። ይህች ሀገር ደግሞ እስከ ችግሯም ቢሆን ታኖርሃለች። ሰዎችን ሀገር ነው የምንገላት። ሀገር የዜጎች ሀገር ነች የሚል አስተሳሰብ አለኝ እኔ። እኔ ግን ለሀገሬ ከማገርም አልፎ የሆነ ተራ ነገር ሆኜባት አገኘሁት እና so ይሄን ነገር ለሀገሬ ቢያንስ ትንሽ ስራ መስራት አለብኝ። ወንድሜም ቢሆን የእህቴ ባል ወንድሜ ስለሆነ ወንድሜም ቢሆን እሱን cover አድርጌ ከምኖር እሱን አጋልጬ ቢያንስ ለሀገሬ ትንሽ ስራ ልስራ የሚል ትንሽ ሀሳብ መጣልኝና ያው ተመክሮ አልመለስም ሲል እንዲጋለጥና ከዚህ ድርጊቱ ታርሞ ተስተካክሎ ትልቅ ዩኒቨርሲቲ መምህር ነው። አገሩ ተሱ ብዙ ነገር ትጠብቃለች። ከወንጀሉ ሳይሆን ከሙያው ብዙ የምትጠብቀው ነገር አላት እና ቢያንስ እናስተምረው። እኛ አርአያ እንሁን፣ ለሰዎቹ አርአያ እንሁን። ሰዎቹ የራሳቸውን ሰው ወንጀለኛ ይሸፍናሉ፣ እኛ ደግሞ የራሳችን ሰው ወንጀለኛ ነህ ብለን ለህግ አሳልፈን እንስጠው። So ያኔ የሰዎች ሞዴል ማለት ይሄ ነው፣ ለኔ አርአያ ማለት ይሄ ነው። እና እስኪ እንማር ይማርበት በሚል ሀሳብ እንግዲህ ወደ እናንተ ሚዲያ ይዘነው መጥተናል። ነገሩ ይሄ ነው ያለው ነገር። አመሰግናለሁ።
በጣም ነው የማመሰግነው። ትልቅ ሀሳብ ነው ይዛችሁ የመጣችሁት ዛሬ ላይ። እኛ እንግዲህ ብዙ ለፍተናል። ይህንን ወንጀለኛ ለመያዝ ለማግኘት ማንነቱን ለማወቅ ጥረት አድርገናል እና አንቺ ደግሞ የራስሽ ሰው ሆኖ ተገኝቷል ይሄ ወንጀለኛ። እና እስቲ ከእሱ ጋር የትና እንዴት ተዋወቃችሁ? አንቺስ የትና በምን አይነት ሁኔታ ነበር ያደግሽው የሚለውን እስቲ በሰፊው አጫውቺን።
ጎንደር ውስጥ ነው ተወልደን ያደግነው። እሱ ታናሽ ወንድሜ ነው። በጣም ቀላል የሚባል አይነት ችግር አሳልፈን አይደለም እዚህ የደረስነው። ከወንድሜ ጋር እኔ ታላቅ እህቱ ነኝ። እናት አባቶቻችን በልጅነታችን ነው የሞቱብን እና በጣም በመከራና በችግር ነው ያደግነው። እንደምነግርህ ይሄ ቀላል የምትለው ችግር አይደለም አሳልፈን እዚህ የደረስነው።
በጣም ነው ማዝነው። የነበረውም አስተዳደጋችሁን ነገራችሁን። ክፉ ዘመን ነበር እውነት ለመናገር እናንተም እንዳላችሁት እንደዛ በመሆኑ እናዝናለን። እንግዲህ ዋናው ጉዳያችን የሆነው የባለቤትሽ ጉዳይ ነው። ከባለቤትሽ ጋር እንዴት ተዋወቅሽ? ከዛ ህይወትስ እንዴት ነው የወጣችሁት? አሁን እንደነገርሽኝ ከሆነ ለሁለታችሁ ሁለታችሁ ብቻ ነበራችሁ። ምን ያህል ጠንክራችሁ ሰራችሁ? ምን ያህል ለፋችሁ ከዛ ህይወት ለመውጣት የሚለውን እስቲ ንገሪኝ።
ከእሱ ጋር የተግባባ ነው ያው ዩኒቨርሲቲ lecturer ነበር፣ እሱ መምህሬ ነበረ እና ከሌሎቹ መምህራኖች ከሌሎቹ ሰዎች በተለየ ለእኔ ቅርብ ሰው ነበረ። ምክንያቱም ቀላል የምትለው አይነት ሰው ነው ለማውራትም ለማቅረብም። እና በዛን ሰዓት እንደዛ በምናወራበት ጊዜ የኔ ችግሬን ምናምን እየተረዳ እያወቀ ሲሄድ ያዝንልኛል፣ ይረዳኛል፣ አንዳንድ material ኦችንም ያግዘኛል። ከግቢ ውጪም አንዳንድ እየወጣን ሻይ ቡና መባባል ጀመረን ምናምን እና ሳናስበው ነው ወደዛ ፍቅር ህይወት የጀመርነው ማለት ነው። እና በቃ ከወንድሜ ቀጥሎ ያገኘሁት ሰው እሱ ነበረ ለእኔ ለችግሬም ደራሽ ለሁሉ ነገሬ በቃ በጣም የተለየ ሰው ነበረ ለእኔ በጊዜው በወቅቱ። ምክንያቱም በብዙ ችግርና በብዙ መከራ ስለመጣሁኝ ጉድለቴን ስለሚያውቅ ጉድለቴንም ያግዘኝ ስለነበረ፣ ስለዚህ ይሄን ሰው እንዴት አድርገህ ልትገምተው ትችላለህ? ከመጠን በላይ ለእኔ በጣም የተለየ ሰው ነበርና በእንደዚህ ምክንያት ነው ወደዚህ ከጓደኝነት ከዛ ወደ ፍቅረኛ ከዛ ወደ ትዳር አብረን።
ምን አይነት መምህር ነበረ? እንግዲህ እንደዚህ ወደ ፍቅር ምናምን መምህራንና ተማሪዎች ያለውን ግንኙነት በመካከላችሁ ያለው ርቀት ሰፊ ነው እና አንቺም በፍቅር ለማሰብ ራሱ እሱ ብዙ ርቀት ወደታች መውረድ አለበት ብዬ አስባለሁ። እና ምን አይነት መምህር ነበር? ምን አይነት ባህሪ ነበረው? እንዴትስ እንደዚህ አይነት ነገር በመካከላችሁ ሊፈጠር ቻለ?
ምን መሰለክ፣ እኔ ጎበዝ ተማሪ ነበርኩኝ እና ያው እሱ ደግሞ በጣም ተግባቢ የምትለው መምህር ነው። እንደዚህ በጣም እንደ መምህር ብለን እንደምናስበው አልነበረም። ቀለል ያለ ነው። ሰውን ለመረዳት ለማገዝ ቅርብ የሆነ ሰው ነበረ እና ያው ጎበዝ ተማሪም ስትሆን አለ አይደለም በችግርም የመጣሁ ልጅም ስለሆንኩኝ ያው እኔን ለመረዳት ለማወቅ ይፈልግ ነበር። So በዛ ምክንያት ነው እሱ ቀድሞ በትምህርቴ አሳቦ ጠየቀኝ፣ አወራን። በዛ በዛ ምክንያት ተግባባን።
ተማሪ እያለሽ ፍቅረኛ ነበራችሁ ወይንስ ተማሪ ሆነሽ ነው ወደ ትዳር የገባችሁት?
ተማሪ እያለሁኝ ፍቅረኛሞች ነበርን፣ ጓደኛሞች ነበረን። ከዛ ከወጣሁ በኋላ ነው ትዳር መስርተን መኖር የጀመርነው። ከዩኒቨርሲቲ ከወጣሁ በኋላ ትዳር መሰረትን።
እሺ፣ እንግዲህ ትዳር ውስጥ ለመግባት አንድን ሰው በደንብ ማወቅ ይጠይቃል አይደል? ምኑ ነው convince ያደረገሽ? ምኑ አሳመነሽ? ጥሩ ባል ይሆናል፣ የልጆቼ አባት ይሆናል ብለሽ እንድታምኚ ያደረገሽ ነገር ምንድን ነው?
መጀመሪያው ታሪኬን ስጀምርልክ እንዳልኩ እኛ በመገለል ሰው በማጣት ነው እዚህ የደረስነው እና በዛን ሰዓት ማንም ይቀበለኛል ብዬ ባላሰብኩበት ደረጃ ወይም ጊዜ እሱ ተቀበለኝ፣ አቀረበኝ እና እንደሚወደኝ ማንም ሰው ነግሮኝ አያውቅም። ማንም ሰውም እኔን ቀርቦ የኔ ችግር እንደ ችግር ተቆጥሮ ወይም ደግሞ እንደ ሰው ተቆጥሬ እንደ ሰው ቆጠረኝ፣ አከበረኝ እና ያ ነገሩ በቃ ሌላ ሰው እንኳን እንዳለ ሆኖ አልሰማሽ እስኪለኝ አቀረበኝ፣ ወደደኝ እና በዛ ምክንያት ነው እኔም ወደ እሱ የተጠጋሁት። ሰው እንደ አውሬ ነበረ የሚታየኝ። ምክንያቱም ያደግኩበት ሁኔታ፣ የመጣሁበት ሁኔታ ሰው እንደሚያዝን አላቅም ነበር። ሰው እንደሚረዳና እንደሚያግዝ አላቅም ነበር። እና በቃ ልዩ ሆኖ ታየኝ ለኔ። አቀረበኝ፣ ቦታ ሰጠኝ፣ ረዳኝ፣ አገዘኝ። እና በዛ በዛ ምክንያት በቃ ከወንድሜ ቀጥሎ እሱ ስለነበረ ያለኝ ሰው ወደ ትዳር አመራው።
እሺ፣ እንደው ከአንተ ጋር መቼ ነው ለመጀመሪያ ጊዜ የተዋወቃችሁት? እንደው ስታየው ምን አይነት ሰውስ ነበር የሚለውን ንገረን እስቲ።
እንግዲህ በዚህ ውስጥ አድገን ነው እንደዚህ ሆነን መተን ነው አስበዋል እዚህ ጋር የደረሰችው። እና ሳታማክረኝ፣ ነገሩን በደንብ ሳትነግረኝ እዚህ ህይወት ውስጥ መግባቷን ሳይ ትንሽ ቅር አለኝ። አስበዋል አይደል? እንደሳ እየራበህ አድገህ ግን መናገር ነበረባት። እና ነገሩ ለእኔ surprise ሳይሆን የሆነብኝ ሌላ ነገር የማላውቀው ስሜት ውስጥ እህቴ ከእኔ ውስጥ ተላምዳለች እንዴ? እንደዛ አድርጎ ያሳደግህ ማህበረሰብ እየደበደበህ እየቀጠቀጠህ እንዳትነኩን እያለ ሰው ሰው አይመስለኝም። በቃ እኛ ለእኔ ሰው የሚመስለኝ እህቴ ብቻ ነች። ከዛ ውጭ እህቴ ከእኔ ውጭ ሌላ ሰው የምንለምድ አይመስለኝም። እኔም አልለመድኩም። እኔ እንኳን ሳልለምድ ነው የቀረሁት ሌላ ሰው፣ ምክንያቱም ሰው አይመስለኝም። እና ነገሮቹ ግራ አጋቡኝ። እንዴት ሊሆን ቻለ የሚል ነገር ውስጥ ገባሁ። ግን ያው ይሄ ሂደታዊ ለውጥ የሚባል ነገር አለ። እየዋለ እያደረ ሲመጣ ያው እሱም መልካም ሰው ሆኖ አገኘሁት። እኔ ሰው እንደዛ አላስብም ነበር። ሰውን በጣም ስንጠላ ስለነበር፣ ሰው ሲገፋን ስለነበር ሰውን ለመቅረብ ቅርቦች አልነበርንም እና ስንገፋ ስላደግን፣ እየተገፋን ስላደግን ለመቅረብ ትንሽ ከባድ ነበር። ግን ከሰዎቹ በተቃራኒ ሆኖ አገኘሁት እኔም። እና አይ ልክ ናት እንዴ ምርጫዋ፣ እንዴት ነው ይሄን ያህል የተግባባችሁ እስከ ማለት ድረስ ደረስኩ። ያው ተዋወቅን፣ በደንብ አወቅኩት። እሷ እንዳወቀችው እኔም አወቅኩት። እያዋልክ እያደርክ ስትሄድ ታውቀዋለህ። እና መልካም ሰው፣ በጣም መልካም ሰው ሆኖ አገኘሁት። እና እኔም ደስ አለኝ። ሌላ ቤተሰብ፣ ሶስተኛ ቤተሰብ አገኘሁ ብዬ ደስ አለኝ። ያው ህይወታችን በደንብ መምራት ቻልን። እሱም እንግዲህ በዛ ሰዓት የዩኒቨርሲቲ መምህር ነው፣ lecturer ነው አለው፣ አሪፍ ብር ይከፈለዋል። አልቸግረንም። ያው እኛም ችግርን አልፈነዋል። በእርግጥ አልፈነው መጥተናል። ችግርን ተቋቁመን እዛ ጋር ደርሰናል። እሷም ተምራለች፣ እሷም እኔም ተምሬያለሁ። ስለዚህ የተማርንበት ጥንካሬ ራሳችን ጥንካሬ ቢኖርም ግን ከዛ የተሻለ life ደግሞ መኖር ቻልን። So ከዛ በኋላ በቃ ለእኔ ሌላ ወንድም አገኘሁ። ምንም በቃ ታግባ፣ እኔም የሆነ ቀን እስከማገባ በቃ አብረን ሶስተኛ ወንድም አገኘሁ ብዬ ተቀላቅዬው አሪፍ ኑሮ መኖር ጀመርን። ከዛ ያው እየዋለ እያደረ ከነበረው ማንነቱ ተነስቶ አሁን እስካገኘው ማንነቱ እንግዲህ አብረን ነገሮችን መጋፈጥ ጀመርን። እና ከዛ ማንነቱ ሲወጣ እኛም ያደግንበት ማንነት አለና እኛ ያን ነገር comfortable ይሰጠናል፣ ለእኛ ይመቸናል። ምክንያቱም ተገፍተህ ግን ነገሮችን ገፍተህ መውጣትን መቻል ነው እኛ የሚመቸን እንጂ በዚህ በድብብቆሽ ውስጥ ሌላ ነገር መስራት ስለማንፈልግ ያው እዚህ ጋር እንግዲህ ነገሮች feel እያደረጉ መጡ እና ያው እዚህ ጋር ደረስን።
እንግዲህ ወደ ትዳር ከገባችሁ በኋላ ሰው በውጭ ስታውቂውና ትዳር ውስጥ ገብተሽ የምታውቂው ማንነት ይለያያል አይደል? ይራራቃል። ትዳር ብዙ ሰዎች ትዳርን እንዲፈሩ ከሚያደርጋቸው ነገር ውስጥ አንዱ ውጭ ላይ በፍቅረኛነት ዘመን እያለ የሚያሳየውን ባህሪ ትዳር ውስጥ ገብቶ አይደግመውም። አብዛኛው ሰው አይደግመውም እና comfort ላይሰጥ ይችላል። የተለያየ ባህሪያትን ሊያሳይ ይችላል። እና የባለቤትሽ ባህሪ ግን እንዴት ነበረ ትዳር ውስጥ ከገባችሁ በኋላ?
ባለቤቴ ያው ጥሩ ሰው ነው። ጥሩ ሰው ነበረ። ለኔ እንዳልኩ ለኔ ያለው አክብሮት፣ ለኔ ያለው መደገፍ፣ ማገዝ በጣም ጥሩ ሰው ነው። ጥሩ ህይወት ነው እየኖርን የነበረው። ትዳር ከውጭ ሲታይ ይፈራል ምናምን። እኔ ሲጀመር ትዳር የሚባለውን ነገር አውቄ አይደለም የገባሁት፣ ሰው ብዬ ነው የገባሁት። ምክንያቱም ሆኖልኝ እንዴት ልፈራ እችላለሁ? ትዳር የሚለውን ነገር እንዴት አውቄው እንዴት ልፈራው እችላለሁ? ምክንያቱም ከእሱ ጋር መኖር ለእኔ ያሳለፍኩት life ከእሱ ጋር መኖር ጭራሽ የማይገናኝ ስለሆነ በጣም ጥሩ ሰው ነው እሱ። በጣም ጥሩ ህይወት እያሳለፍኩ ነው የነበርኩት። እሱም ከኔ ጋር ባለው ጊዜ ጥሩ ህይወት እንዳሳለፈ ተስፋ አደርጋለሁ። ምክንያቱም መልካም ነገር ሲሰጥህ አንዳንዴ አንተም ለሰው መልካም ነገር ትሰጣለህ፣ መልካም ነገርን ታደርጋለህ። እና በቃ ማዝናናት በጣም የሚወድ የተካነበት ነው። እንደዚህ ቤተሰብን ሲያስተዳድርም ህይወት ብለን ከጀመርን በኋላ በጣም የተለየ ሰው ነው። ጥሩ ሰው ነው። ጥሩ ህይወት ነው ያሳለፍኩት። አልቆጭበትም። በእንደዚህ ህይወት ብለን ከመሰረትንባቸው ጊዜያቶች ጀምሮ እስካሁን ባለው ጊዜያት በቃ የሚቆጭበት ጊዜ አላሳለፍኩም። መልካም ሆኖልኛል፣ ጥሩ ሆኖልኛል። በጥሩ ሁኔታ ነው።
እሺ፣ እንደ አማች እንደው አንተ እንዴት ትገልጸዋለህ? ምን አይነት ሰው ነው?
አይ፣ እንደ አማች ሳይሆን እኔ እንደ ወንድም ነው የምገልጸው። ማለት አሪፍ ሰው ነው። እሷ ካለችው በላይ ማለት ከተግባቢነቱ ብቻ አይደለም፣ እሷን ብቻ አይደለም የሚንከባከበው፣ ለእኔ ያለው አክብሮት፣ ለእኔ ያለው ቦታ ከሌሎቹ የተሻለ ነው። አስበዋል አይደል? የትኛውን ቦታ ላይ እሷን ይዟት መሄድ ሲያስብ ጥሎኝ ሄዶ አያውቅም። አብረን ነው የምንዝናናው። እንደ ትልቅ ወንድ ትንሽ ሁኜ እንደ ትልቅ ወንድም ነው የሚያከብረኝ፣ እንደ ትልቅ ወንድም ነው የሚያማክረኝ። ምን ብናደርግ ይሻላል? እንዴት ብናደርግ ነው life ኣችን ከዚህ የተሻለ ሊቀየር የሚችለው? እስኪ ምን እናድርግ? ምን እንስራ? ለሰዎቹ ምን እናስተምር? ምን አርአያ እንሁን? በቃ ማለት አስተሳሰቦቹ ከሚገባው በላይ ነው ለኔ። So እኔም በኖርኩባቸው በእነዛ ጊዜያቶች በጣም ደስ ብሎኝ ተመችቶኝ ጓደኛ፣ ወንድም፣ አባት፣ እናት እስከሚመስለኝ ድረስ አግኝቼው፣ እህቴ እንግዲህ ነግሬያለሁ ለእኔ ሁሉም ነገሬ ናት ብዬ፣ ግን እህቴን የሚተካ ሰው፣ ሌላ እህት ከሚተካ ሰው አግኝተህ ነበር ያሳለፍነው። ደስ የሚል ነገር ነው። አሁን ነገሮች እየተቀየሩ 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 እዚህ ጋር ቢደርሱም አሁንም እኔ ተጸጽቼበታለሁ ብዬ አላስብም። አልተጸጸትኩም። ጥሩ ነገር ነው ያደረኩ ብዬ የማስበው፣ ምክንያቱም ከነገ ጭንቀቱ ነው እያወጣ ነው ያለ ነው። ከነገ ጭንቀቱ አስበዋል። ይህን ነገር ተሸክሞት ቢኖር እስከ ህይወት ፍጻሜው ሊጸጸትበት የሚችለው ነገር ነው። ዛሬ ግን ባጭሩ ለመቅጨት እስኪ እሱ እንደ ትልቅ ወንድም፣ እንደ ሚስት፣ እንደ እናት እሷን አክብሮ ሲያማክረን የነበረው ነገር ሊሰማን ካልቻለ እኛ ደግሞ በምንችለው እንምከረው። ይሄ እኮ ስህተት አይደለም አይደል? ስህተት አይደለም ስትለው አልሰማም ካለ ስህተቱን ማሳየት አለብህ፣ መነፀር መሆን አለብህ፣ መስታወቱ መሆን አለብህ። እና የነበርናቸው ጊዜያቶቹም በጣም አሪፍ ነበሩ። አሁንም ለእኔ ስህተት አይደለም የሰራነው፣ ስህተት እየሰራን አይደለም፣ አሪፍ መንገድ እያሳየነው ነው ብዬ ነው የማስበው። በቃ አሪፍ ነገር ጊዜ ነበረን። አሁንም ለእኔ አሪፍ ነው ነገሩ፣ አሪፍ አይደለም የምለው ነገር የለም።
እንግዲህ መልካም ሰው ነው ብላችሁኛል። ግቢ ውስጥ ስለነበረው ባህሪ ብዙ ጥሩ ነገር መልካም ነገር ነግራችሁኛል። እንደው እነዚህ የምታውቋቸው መልካም ነገሮች fail ማድረግ የጀመሩት፣ እሱ መጥፎ ነገር ውስጥ መግባት የጀመረው መቼና እንዴት ነው የሚለውን እስቲ ንገሩኝ።
ያው ጥሩ ላይ ነበርን። ልጅ ተወለደ። እኔ ቤት መቀመጥ ጀመርኩ። እያንዳንዱን ነገር ትኩረት ማድረግ ጀመርኩ። ዶክተር መስፍን የሚባል ሰው ጓደኛዬ ነው ብሎ እቤት ይዞት መምጣት ጀመረ። እዛው ዩኒቨርሲቲ አንድ ግቢ የሚሰሩ ሰዎች ናቸው። በ department ምናምን አይገናኙም፣ በምንም አይገናኙም። ግን እንዴት ጓደኛው እንዳደረገው፣ እንዴት ወደ ህይወቱ እንዳመጣው ለራሱ ለእኔ ጥያቄ ፈጥሮብኛል። ግን ያው አምኜ ተቀበልኩኝ። ይመጣ ነበረ ቤት ይጠይቀናል ምናምን። እና መቼ መሰለክ ይሄ በቃ በጣም እንትን እያለኝ የሄደው፣ ወደ ጥርጣሬ እየሳበኝ የሄደው፣ በጊዜ ነው ወደ ቤት የሚገባው። ድሮ በጊዜ ነው የሚገባው፣ ያልኩትን ነገር ይሰማል። በቃ እንረዳዳለን በብዙ ነገር፣ በሀሳብም በምንም። ከዛ ጊዜ ጀምሮ ግን ይሄ ማምሸት ጀመረ፣ መጠጣት ጀመረ። እናም አንዳንድ ውሸቶችን መዋሸት ጀመረ። በቃ እያመሸ ሲመጣ ለምንድን ነው የምታመሸው ምናምን ስለው አይ የጀመርነው ፕሮጀክት ስላለ ነው፣ እሱን ስለምንሰራ ነው፣ በቃ እንደዚህ እንደዚህ ነው የሚለኝ። ምክንያቱም የተዋጠልኝ ነገር ባይኖርም ትዳር ነው፣ ህይወት ነው፣ ማስቀጠል ያለብኝን ነገር አስቀጥላለሁ። ልጅ ወልጄ ቤትም ስላለሁኝ እኔ እያንዳንዱን ነገር ጭንቅላቴ ላይ ይብሰለሰልብኛል። እሱን ነው የማየው፣ ትኩረቴ እሱ ነው። እና በቃ ውሸቶቹ በጣም እየባሱ እየጨመሩ ይመጣሉ። ምክንያቱም በየጊዜው የሚደወልለት ስልክ በጣም ብዙ ነው። ስልክ ይደወልለታል ተደጋጋሚ፣ ተደብቆ ማውራት ይጀምራል። የተጻፉ text ኦችን አንዳንዴ ሳነባቸው ጥሩ አይደሉም። ምክንያቱም ይሄ ስራ በቃ ህጋዊ አይደለም ብዬ ማመን ጀመርኩኝ።
ምክንያቱም ለምን ከዛ በፊት ለእኔ የሚዋሸኝ የሚደብቀኝ ነገር የለም ምናምን፣ ስለዚህ ለምንድን ነው የሚለው ነገር እየጨመረብኝ ሄደ። እና በቃ መጨረሻ ላይ ምንድነው መኪና ገዛ። ለዛውም በውድ የሚባል መኪና ነው የገዛው። ጭርሹን ለእኔ እየባሰብኝ ሄደ ማለት ነው። ጥርጣሬ እየሰፋ ግን ምንም ማድረግ አልችልም፣ መወሰን አልችልም። ምክንያቱም የጨበጥኩት ነገር እስከሌለ ድረስ ምንም ማድረግም አልችልም። ግን ጠይቀዋለሁ። መቆጣት ይሄ ለመደባደብ እስከ ለመድረስ እስኪገፋፋው ድረስ ማለት ነው። ሁኔታችን እንደዛ እየሆነ መጣ። ቤታችን በጭቅጭቅ እየተሞላ መጣ። ከዛ ቤት ለመግዛት ሰፊ ቤት ለመከራየት እንዳሰበ ምናምን አማከረኝ። ከየት ነው የመጣው ይሄ ገንዘብ፣ እንዴት ነው እየመጣ ያለው ብዬ ስጠይቀው አዲስ ፕሮጀክት፣ አዲስ ድርጅት፣ አዲስ በቃ እንደዛ እያለ ነው ነገሮቹን የሚቀይሳቸው እና የሚላቸው። የሆነ ጊዜ በቃ በጣም አጠንክሬ ሲይዘው ያደረገው ምንድነው? አዲስ ፕሮጀክት ነው፣ ስለዚህ ነይ ላሳይሽ ብሎ አዲስ office አሳየኝ ማለት ነው። እንዳምነው ያው ተቀበልኩት እንጂ አሁንም እያመንኩት አይደለም። ምክንያቱም ዩኒቨርሲቲ መምህር ሆኖ ጓደኞቹን ሁኔታዎቹን ምናምን በደንብ ስለማቅ ጠንቅቄ ይህን ያክል ገንዘብ የሚያስገኝ አይነት ሁኔታ ላይ የሚገኝ ሰው አይደለም። በአካባቢው ያሉት ሰዎችም እንደዛ ናቸው። እና በቃ መጨረሻ ላይ ሰፊ ቤት ተከራየን፣ አዲስ እዛ ገባን። እየቆየ ሲሄድ ደግሞ ቤት በር ሲንኳኳ የምከፍትላቸው ሰዎች ጥሩ ሰዎች አይደሉም። ጥሩ መልስ የሚሰጡ ሰዎች አልነበሩም። ዛቻ፣ ማስፈራራት ምናምን የበዛበት ሁኔታ እየተፈጠረ መጣ ማለት ነው። እና በቃ ጥርጣሬ
እየገነነ መጣ።
እየገነነ።
እስቲ አንተም እንግዲህ እዛ ቤት ነዋሪ እንደመሆነ ያስተዋልከው ለውጥ፣ ያየኸው ለውጥ ምንድን ነው?
እሺ፣ ከእኛ ጋር ማለት መጠራጠር ነው የጀመርነው more መቼ እንደሆነ ታውቃለህ? ያው እሷ ከወለደች ጊዜ ጀምሮ ብዙ ነገሮች ቢኖርም መቼም ማረሳው ግን በዛ የዩኒቨርሲቲ lecturer ሆነህ በሚከፈልህ ክፍያ አለ፣ የሆነ ተጓዳኝ ስራም ልትሰራ ትችላለህ። ልጆች ልታስጠና ትችላለህ እንኳን ወጥተህ ምናምን ምናምን፣ ያም ሁሉ ተደምሮ ሙሉ 24 ሰዓት ሰርተህ የሆነ ገቢ ሊኖር ይችላል ብለን ብናስብ፣ በሆነ ጊዜ surprise ብሎ እንግዲህ የተገዛው መኪና በጣም ውድ የሚባል፣ በጣም በቀላሉ በ8 በ9 አመት ትልልቅ ፕሮጀክቶች ጋር እንኳን ሰርተህ invest ልታደርገው ልታገኝ gain ልታደርገው የማትችለው ብር ነው። አስበዋል። ያና መኪና የተገዛው ደግሞ ከዛ በላይ ነው። So surprise ብሎ እንትን አደረገን፣ surprise አደረገን። ለእኛ ግን surprise አልነበረም። ምክንያቱም ተምረሃል፣ እኛ ተምረናል። Sister በጣም ጎበዝ ልጅ ነች። በጣም ጎበዝ ታታሪ ተማሪ ነች። እኔም ጎበዝ ተማሪ ነኝ። ጠንቅቀን እናውቃለን የብር መምጫውን በምን ወይ ቢሰራ ነው ይሄን ያህል ነገር ሊያመጣው የሚችለው። So ከዛ ጊዜ ጀምሮ እኛም ጥርጣሬ ውስጥ ገባን። እንዴት እንደዚህ ሊሆን ይችላል የሚል ነገር ያው እንደነገረችን ነው። ከዛ በኋላ እሱ ምን ማድረግ ጀመረ? ማምሸት ጀመረ። እያመሸ ይገባል። ነገሮች እንደ በፊቱ አይደለም የሚያስኬደው ከእኛ ጋር፣ ትንሽ ባህሪው እየተቀየረ ወጣ እያለ ከሰዎቹ ጋር ለእሷና ለእኔ ከሚሰጠን ጊዜዎች ለሌሎቹ ጊዜዎች መስጠት ጀመረ። እኛን ጭራሽ እየተወን ችላ እያለን መጣ። ከውሸቱ በላይም እነዛ ነገሮች ነገሮችን እያጎሉት መጡ። So ያኔ እኔ ነገሮችን መከታተል ጀመርኩ። ነገሮችም detail ማሰብ ጀመርኩ። እሷም ቢሮ እስከ መውሰድ ሁላ፣ ቢሮ ወስዶም ቢያሳያት ያው በእርግጥ እሷም አላመነችም፣ ታውቃለች፣ genius ም ልጅ ስለሆነች ነገሮችን ሰፋ አድርጋ ማሰብ ስለምትችል አላመነችውም በሰአቱ። እኔም ነገሮችን መከታተል ጀመርኩ። እንዴት እንደዛ ሊሆን ይችላል? ከዛ ያም አልፎ luxury የሚባል ቦታ ላይ ቤት ተከራይቶ፣ በጣም የጸዳ ቤት በጣም በውድ ዋጋ ተከራይቶ ከዛ ቤት ሄደን ገባን። አነስተኛ ቤት እንኖር ነበር። ያን ቤት ቀላል ኪራይ አይደለም የሚከፈለው፣ ምንም በኪራይ ቢሆን አሁንም እገዛለሁ እያለ እያሰበ ነው። ግን እስከምገዛ ብሎ እዛ ቤት ውስጥ ሄደን መኖር ጀመርንና ቤቱን ስታየው በአንድ lecturer ደሞዝተኛ ዋጋ፣ የእሷም ስራ አቁማለች already በሰአቱ፣ እኔም ያን ያህል ገቢ ያለኝ ልጅ አይደለሁም። ነገሮችን እያገዘፋቸው መጣ፣ ጥርጣሬያችን እያሰፋው መጣ። ከዛ ነገሮችን መከታተል ጀመርን። እሱም ባህሪው እየተቀየረ መጣ። ብዙ ሰዎች ጋር ማውራት ጀመረ። ከዶክተር መስፍን ጋር ነበር ቅድሚያ የሚመጣ የነበረው። የእሱ አልፎ በጣም ብዙ ሰዎች ጋር ማውራት ጀመረ።
Check ም አያደርገንም። እኛ ጋር ተቀምጠን ለእኛ የሚሰጠን ጊዜ ተው፣ ጭራሽ ተው። ስልክ ጋር ነው የሚያወራ። አብዝቶ ከሚያወራው text ይጻጻፋል። እሱ እነሱ ነገሮች ደግሞ እኛም እናውቃለን፣ እናውቅባቸዋለን። Text የምትጻጻፈው ምን አይነት ሰው ጋር ስትሆን ነው? ከአንተ ጋር አሁን ቁጭ ብለን text አለ አይደል? Text ምጽፍ ከሆነ ከአንተ የተለየ ነገር የማደርገው ነገር አለ ማለት ነው። ምክንያቱም ስልክ direct ደውዬ ባወራ አንተም ስለምትሰማው ያን ያህል የተጋነነ ነገር አለ። Text ግን ለእኔ ልዩ መልእክት አለው እና ከዛ ጋር ነገሮችን መጠርጠር ጀመርን። ነገሮችን ማስኬድ ጀመርን። ስለዚህ ልጅ ትወልዳለች። ለዚች ልጅ ነገ ችግር እንዳትገባ ሰውየውን በደንብ መከታተል ስላለብን እኔም መከታተል ጀመርኩ። መከታተሌን ባወቀ ቁጥር ባህሪው በጣም እየተቀየረ መጣ። ከሁላችን ላይ ቤተሰቡ ላይ በጣም እየተቀየረ መጣ። ነገሮችን እያሰፋው እነዛ የሚመጡት ሰዎች ደግሞ positive አልነበሩም፣ ጤነኛ አልነበሩም ሲጀመር። እና መቆጣት፣ በጣም መቆጣት፣ ያልነበረ ባህሪ መቆጣት፣ መበሳጨት፣ ነገሮቹ ዙሩን እያከረው ሲመጣ ያው ነገሩን እኔም detail እንትን ማድረግ ጀመርኩ፣ ማጥናት ጀመርኩና እዚህ ጋር ደረስን እንግዲህ።
እሺ፣ እንደው የባለቤትሽ የሚሰራው ወንጀል ከነዚህ ወንጀለኞች ጋር አሁን እንግዲህ የአቶ መስፍንን ወይንም ዶክተር መስፍንን ስም ስትጠሩት ሰምቻለሁ። ቀጥተኛ ግንኙነት እንዳለው እናንተ እርግጠኛ ሆናችሁ ወደ እኛ ስቱዲዮ እንድትመጡ ያደረጋችሁ ነገር ምንድን ነው?
በቃ የመጨረሻና በዋነኝነት የዚህ እንትን ወንጀል እርግጠኛ የሆንኩት፣ ተሳታፊ እንደሆነ እርግጠኛ የሆንኩት መቼ ላይ ነው? እዛ አዲሱ ቤት ከገባን በኋላ ሁለት ልጆች ይዘው ይመጣሉ ማለት ነው። ከዛ ከጀርባ ሁለት ሰርቪሶች አሉ፣ class ማለት ነው ቤቶች፣ እና እዛ ነው ያስቀመጧቸው ሁለት ልጆች እና ጠባቂ አላቸው። እና እሱ በመጣበት ወቅት ምንድን ነው፣ ከየት ነው የመጡት፣ እነማን ናቸው ብዬ ስጠይቀው የአቶ መስፍን የዶክተር መስፍን ቤተሰቦች ናቸው እና አይምሮ በሽተኛ ስለሆኑ እዚህ ለተወሰነ ጊዜ እንዲቀመጡ ፈልጌ ነው ምናምን ነገር አለኝ ማለት ነው። ጸበል ምናምን ጀምሩ ስለሆነ እስኪሄዱ ምናምን ብሎ እነዛን ልጆች ያስቀምጧቸዋል። እና እነዛን ልጆች የሚጠብቃቸው ሰው ሁለት ነው፣ አንድ ሰው አይደለም። በፈረቃ ነው። አንዱ ከጠዋት አንዱ ከሰዓት እየሆኑ ይጠብቋቸዋል ማለት ነው። እና በዛ መሀል ላይ ግን እኔ በቃ ጥርጣሬ እያደረብኝም ስለነበረ ከዛም በፊት ባሉት ሁኔታዎች ለምን ቀረብ ብዬ አልጠይቃቸው የሚለውን ነገር ወሰንኩ ማለት ነው። ያው በጣም ከባድ እንደሆነ አውቃለሁኝ። ምክንያቱም ባለቤቴ ስለሆነ ባለቤቷን የሚጠረጥር ነገር እንዴት ታደርጋለች የሚባለውን ነገር እንትን ከልጆቹ ከጠባቂዎቹ እንትን ማለት አልፈለግኩም። እና በሚቀያየሩበት ሰዓት መሀል ላይ gap ሳገኝ ነው ልጆቹን ቀርቤ ሳናግራቸው ከቤት ተጠልፈው እንደሆነ የወጡት፣ ምንም የሚያውቁት ነገር እንደሌለ ነገሩኝ ማለት ነው። አዎ፣ እና ልጆቹ በቃ በጣም ነው የደነገጥኩትኝ ሳያቸው፣ በጣም ነው የሚያሳዝኑት። በጣም በቃ ምንም የሚያውቁት ነገር የለም፣ ይርበተብታሉ ምናምን ነገር። እና ምንድን ነው ብዬ ስጠይቃቸው ከቤት ተጠልፈው እንደወጡና ምንም የሚያውቁት ነገር እንደሌለ ነገሩኝ ማለት ነው። እና በወቅቱ እነሱ የጠየቁኝ ነገር ምን ነበረ? ስልክ እንዳስደውላቸው ነበር። እና ስልክ ለማስደወል እኔ ለእነሱ ስልኬን እየነካካሁ እያለ አንደኛው ጠባቂ ደረሰብኝ ማለት ነው። እና ስልኩን ልደውልላቸው እየነካካሁ እያለ ሲደርስብኝ ደንግጬ ስልኩን እንትን ስል ምንድን ነው ምናምን ብሎ፣ አይ ላስደውላቸው ፈልጌ ነው ምናምን ስለው፣ አስደውኝ ብለው ላስደውላቸው ብዬ ነው፣ አይ አይሆንም ምናምን ብሎ እንትን አለኝ። ለምን ምናምን ስለው ያው እነሱ በሽተኛ ናቸው፣ በሽተኛ ስለሆኑ የአእምሮ በሽተኛ ስለሆኑ ለዛ ነው ምናምን ብሎ ስልክ ማውራት ጀመረ ማለት ነው። ስልክ አወራና ልጆቹን ካሉበት ጎትቶ አውጥቶ ይዟቸው በሰርቪስ እንትን አለ ማለት ነው። ከአካባቢው ራቀ እና
አልጠየቅሽውም? ባለቤትሽን እነማን ናቸው እነዚህ ምንድን ነው አላልሽም? ልጆቹ ስለ ማንነታቸው አልነገሩሽም?
አዎ፣ ለባለቤቴማ ጠይቄው ነበረ። እሱም ያለኝ ምንድነው የአቶ መስፍን የዶክተር መስፍን ቤተሰቦች ናቸው፣ የአእምሮ ህሙማን ስለሆኑ ወደ ጸበል ሊሄዱ ነው፣ ለዛ ነው ያለኝ። ለእኔ በጊዜው እንደዛ ነው የነገረኝ።
ልጆቹንሳ አላወራሻቸውም ስለማንነታቸው?
ቀርቤ ሳናግራቸው ስማቸውም ናቲና ማህሌት እንደሚባሉ፣ የዶክተር መስፍን ቤተሰብም እንዳልሆኑ እና ምንም የሚያውቁት ጉዳይ እንደሌለ ነው የነገሩኝ ማለት ነው። በዛ ሰዓት በጣም ከባድ ነበር፣ ድንጋጤም ነበረ። ሰፋ ያለ ነገር ለመጠየቅም ጊዜ አልነበረኝም፣ እየፈራሁ ነበረ። አሁን አሁን መጣ እያልኩኝ ሰውየው፣ እነሱም ደግሞ በነገሩኝ ነገር በጣም ደንግጫለሁ። ከባለቤቴ የነገረኝ ነገር እና እነሱ የነገሩኝ ነገር ምንም የሚገናኝ ስላልነበረ ማለት ነው።
እንደው ፕሮግራማችሁን አያለው ብለኸኛል እና ናቲና ማህሌትን ምን ያህል እየፈለግናቸው እንደሆነ ታውቃለህ። እነሱን ማግኘት ነው ዋና ዓላማችንና ናቲና ማህሌት ደግሞ እናንተ ግቢ ውስጥ ታግተው እንደነበረ፣ እስረኛ እንደነበሩ እህት እየነገረችኝ ነው። በሰዓቱ አንተ ታውቅ ነበር ወይ? እነዛ ልጆች እዛ እያሉ ታውቅ ነበር? ምን ያህል ታውቃለህ? ከእሱ ጋርስ ምን ያህል አውርታችኋል በዚህ ጉዳይ?
አይ ልክ ነህ። ሲጀመር ከእህቴ ጋር ጦርነት ውስጥ እንደነበርኩም ነግሬሃለሁ። ማለት እኔ ቤቱን መኪናውን ከገዛና ቤቱን ከተከራየ በኋላ ነገሮች ስላማሩኝ detail ነገሮችን መከታተል ጀምሬ ነበርና አይ ይሄ ነገር አላማረኝም፣ ከጎኑ ሌላ የሚሰራው ወንጀል አለ ምናምን እያልኩ ነግራት ነበር ለ sister። ግን እሷ ልታምነኝ አልቻለችም። ጥርጣሬ ቢያድርባትም ልታምነኝ አልቻለችም። እና ከዛ በኋላ ነገሮችን step by step ነበር ምንቀሳቀስ የነበርኩት። ልጆች መጥተው ያን ቤት ከተከራየን በኋላ ከተከራየ በኋላ ሌላ በጎን አየሁ መደበቂያና ማገቻ መኖሩን ካረጋገጥኩ በኋላ እሱም ለምክንያት እንደሆነም እርግጠኛ ነበርኩና ሲጀመር እንግዲህ ያኔ ነው ነገሩ ያበቃለት። እስከዛ አላምነኝ እያለች ነው ስትኖር የነበረችው እንደማታውቅ አድርጌ፣ በስተመጨረሻ ግን እንዴት ማወቅ እንዳለባት show ያደረግኳት ወደዛ ቤትም እኔ ነበርኩኝ። ልጆቹ ማን ይባሉ ማን አላውቅም ነበር፣ ግን እርግጠኛ ነኝ የታገተ ሰው መኖሩን እርግጠኛ ሆንኩ ማለት ነው። ያኔ ያው ወንጀል እንደሚሰራ እርግጠኛ ነበርኩ። ነገሮችን በደንብ ስከታተል ስለነበር ወንጀል እንደሚሰራ እርግጠኛ ነኝ። እህቴን ደግሞ ወንጀል እንደሚሰራ ላሳያት ብዙ ሞክሬያለሁ። ያው እኔ ሰዎቹ ማን እንደሆኑ ባላቅም እንድትደርስበት አደረግኩት። ከዛ ውጭ ግን አሁን የምትፈልጓቸው ሰዎች ከጊዜ በኋላ ነው፣ ከረጅም ጊዜ በኋላ ነው ስማቸውን መጠቀሴን ሳቅ so ያኔ የታገቱት ሰዎቹ ልጆቹ እነዛ እንደሆኑ አወቅኩ ማለት ነው። ስለዚህ ነገሩ በቃ step by step ልክ ሆኖ መጣ ማለት ነው። እሷም አወቀች ወንጀለኛ መሆኑን፣ እኔም ሳረገው የነበርኩት ጥረት በተግባር አየችው። ከዛ በኋላ ወደ ሚዲያም እንድትመጣ ነገሮች ቀለል አሉላት።
እስቲ ይሄ ወንጀለኛ ለጊዜያት፣ ለቀናት፣ ለወራት ማንነቱን ሳናቅ ግን እዚህ የወንጀል cycle ውስጥ ያለ ሰው መሆኑን አውቀን ነው የኖርነው እና የዚህን ወንጀለኛ ማንነት ማወቅ ደግሞ የእኛ ምኞትና ፍላጎት ነበረ። ተመልካችም የዚህን ወንጀለኛ ማንነት ማወቅ ይፈልጋል እና ማን ነው ስሙ ባለቤትሽ? አሁንስ እሱን ብንፈልገው የት እናገኘዋለን?
ያው ባለቤት ስሙ ሰናይ ይባላል እና መገኛው በቅርብ ያሳየኛል እኮ office ኡ ላይ ነው የሚገኘው፣ የሚኖረው የሚሰራው ማለት ነው። የመኖሪያ ቤት ግን ቋሚ መኖሪያ ቤት የለንም። በዚህ በ3 ወር ብቻ አራት ቤት ቀይረናል።
Okay፣ እቤት ይመጣል ግን እሱ?
እንዳልኩ እንደ በፊቱ አይደለም የሚመጣው። የሚመጣበት ሰዓት ወይ አምሽቶ ነው የሚመጣው። በቃ ይሄ ቋሚ ሰዓት ይሄ ነው የሚመጣበት ጊዜ የምትለው የለም።
ቢሮው ግን እንደው ቢሮውን አንተም ታውቀዋለህ?
አዎ፣ ቢሮውን እኔም አይቼዋለሁ። ያው እሷ ጋር ያለን ነገር አለ አይደል? ያለን ቅርርብ አለን፣ የምናጣራው ነገርም ስላለ አያውቅም፣ እሱ በደንብ አያውቅም። ግን ሂደን ቢሮውን አይተነዋል እዚህ ጋር እንደሚሰራ ምናምን። እስኪ ነገሮችንም በደንብ ያው ከእሷና ከእኔ ውስጥ የሚደበቅ ነገር ስለሌለ፣ ያደግነው ጥቅም ስላለ ነገሮችን እንዳግዛትም ተጋግዘንም ነገሩን ለመድረስ ስንል በድብቅ ስለምንከታተለው ቢሮውን አሳይታኛለች። ግን እሱ ግን አያውቅም ቢሮውን እንደማውቀው።
እቤት መምጣት ግን አሁን እቤት ብንጠብቀው ሊመጣ ይችላል።
ሊመጣ ይችላል፣ ሊመጣ ይችላል ነው። ይሄ ነው የምለው time ግን የለኝም። ምክንያቱም እሱ የራሱ የሆነ የሚስጥራዊ ስራ እየሰራ ስለሆነ በድንገት ነው የሚመጣው እንጂ።
ከአንቺ ጋር ያላችሁ communication ስ እንዴት ነው?
ያለን communication እንዳልኩት ሻክሯል። ምክንያቱም አንደኛ ድሮ ግልጽ ነበረ የምናወራቸው ነገሮች፣ የቤተሰብ ወሬ ነበረ፣ እንዲህ ብናደርገው እንዲህ ቢሆን ነበር። አሁን ላይ ግን የራሱ የሆነ ሚስጥር አለው። ያ በራሱ እንደ ሴትነት እኔን የሚያናድደኝ ነገር አለ፣ ቤት መዋል የሚያቃጥለኝ ነገር አለ። በቃ ምክንያቱም በሱ ስር ሆኛለሁ። በራሴ የምሰራ በራሴ የምንቀሳቀስ የነበርኩኝ ሰው ወልጄ ቤት እስከተቀመጥኩኝ ድረስ በሱ ስር ሆኛለሁ።
እንደው በዚህ 3 ወር ውስጥ አራት ቤት ቀይረናል ብለሽኛል። እንደው ምንድነው የሚሰጥሽ ምክንያት? ለምንድን ነው አንቺስ እሺ እያልሽ ቤት የምትቀይሪው?
በቃ ወይ ስላልተመቸን ይላል፣ ወይ በቃ ጥሩ ከዚህ የተሻለ ይላል። እንደዚህ አይነት ምክንያት ነው የሚሰጠኝ፣ የማይረባ ምክንያት ነው የሚሰጠኝ። በቃ ምክንያቱም እኔ ለትዳሬ፣ ለህይወቴ፣ ለቤቴ ያለኝን አመለካከት ስለሚያውቅ ጫና እያሳደረብኝ ነው እንጂ ፍላጎት ኖሮኝ አይደለም የምቀይረው።
እንደው ስለነ ናቲና ማህሌት ከዛ በኋላ የሰማችሁት ነገር አለ? የሰማሽው ነገር አለ? እንደው
ያው በጣም ብዙ የሰማሁት ነገር የለም፣ ግን አንዳንዴ ተደብቄ ምናምን እሱን እንትን እለዋለሁኝ። የሚያደርጋቸው እንቅስቃሴዎች አያለው። ስልክ የሚያወራ ከሆነ ሽንት ቤት ሄዶ ምናምን ነው የሚያወራው። ግን እኔ አንድ የሆነ ጊዜ ላይ ተደብቄ በምሰማበት ሰዓት ምንድን ነው የሚለው? እዛ ጋር ቀይሯቸው፣ እንደዚህ በሏቸው፣ ግደሏቸው፣ አግቷቸው ነገር፣ ደብድቧቸው ነገር ነው የሰማሁት ማለት ነው የሆነ ጊዜ ላይ። እና በቃ
እነዚህ ልጆች እንደው በህይወት ይኖራሉ ብለሽ ታስቢያለሽ?
እኔ እንጃ አላቅም።
አይ አይታወቅም፣ ፈጣሪ ነው የሚያውቀው ይሄን ነገር። ምክንያቱም ከሚያደርገው እንቅስቃሴ angle ስናስበው ሊገላቸው ይችላል፣ ሊወገዱ ሲባል ሲል ሰምተን እናውቃለን ብዙ ጊዜ። እና እንግዲህ ይሄን እርግጠኛ አይደለም።
እሺ፣ ጊዜ ማጥፋት ተገቢ ነው ብዬ አላስብም። የእነዚህ ልጆች ህይወት እንግዲህ እኛ እጅ ላይ ነው ያለው። አሁን ምናልባት እንግዲህ ያላችሁበት አካባቢ ቢሮም እንሞክርና ከዛ ካልሆነ ደግሞ ወደ ቤት ሄደን አንቺ እንድትደውይለት አድርገን ከእሱ ጋር ፊት ለፊት የምንገናኝበትን መንገድ እናመቻቻለን። ሰዓትም አሪፍ ስለሆነ እስቲ ለህግ ሰዎች ደውሉላቸውና እንትን በሉ፣ ልጆችም ይዘጋጁ። እሺ ውድ ተመልካቾቻችን እንግዲህ እስካሁን ድረስ የነበረን ፕሮግራም ይህንን ይመስላል። Share፣ like፣ comment እና subscribe ማድረጋችሁን እንዳትረሱ ማለት እፈልጋለሁ። አብራችሁኝ ሁኑና እስከ መጨረሻ ድረስ ዛሬ ምን ያጋጥማልናል የሚለውን አብረን የምናይ ይሆናል ማለት ነው። እሺ እንግዲህ ተመልካቾቻችን የተባለው ቦታ ላይ ደርሰናል። እንግዲህ ቢሮ እዚህ ነው ብላችሁኛል። እዚህ floor ላይ እንደሆነ ነግራችሁኛል። ቀጥታ ወደ ቢሮ ገብተን የሚፈጠረውን ነገር አብረን የምናይ ይሆናል። የህግ ሰዎችም እንግዲህ የኔ ልጆችም በዝተን ነው የመጣነው ዛሬ። ስለዚህ እስቲ ዛሬ ቀጥታ ወደ እሱ እንሄዳለን። ጊዜ ማጥፋት አያስፈልግም። ቢሮውን ታውቁታላችሁ።
አዎ እናውቀዋለን።
ሰናይ እንደምን አለ?
አቤት። ምንድን ነው?
ሰላም ነው?
ምንድን ነው?
እንዴት ነህ?
ምንድን ነው ይዘሽብኝ የመጣሽው? አንተ ምን ሆነህ ነው? ምንድን ነው? ምንድን ነው ያመጣሽብኝ?
እኔን አታውቀኝም?
አላውቅህም። ምንድን ነው ያመጣሽው?
እንዴት ነው የማታውቀኝ?
እዛ ጋር ሁንና አናግረኝ።
እንዴት ነው እንዴት ነው የማታውቀኝ?
እዛ ጋር ሁንና አናግረኝ። አትጠጋኝ።
ምንም ካልሆንክ ምን ያርበተብታል?
አንቺ ምንድን ነው ያመጣሽብኝ?
ምን ያርበተብታል? ምንም አይደለሁም እያልክ ነው አይደል?
ብቻ ዝጋው።
ረጋ ብሎ አዋራን እስኪ።
ምንድን ነው ያመጣው?
ስራህን ሁላ እናውቃለን። ማን እንደሆንክ ተደርሶብሃል። ስለዚህ አይደረስብኝም ብለህ ነው እዚህ ቁጭ ያልከው። ደረትህን ነፍተህ ወዳጆች ሲደበቁ ሲለቀሙ እዚህ ጋር ቁጭ ያልከው አይደረስብኝም ብለህ ነው። ተደርሶብሃል ሰናይ። ከዚህ በኋላ ምንም የምታመጣው ነገር የለም።
እኔ ምንም አውቀው ነገር የለም።
ጓደኞች አንድ ባንድ እየተለቃቀሙ እንደገቡ ታውቃለህ።
አንቺ ለምን ይዘሽላችሁ አትወጪም? ይዘሻችሁ ውጪ እንጂ።
በቃ ከዚህ በኋላ እኮ ምንም መሸሽም አያስፈልግም። ተነክቷል እኮ ተወሯል።
ምንም አያስፈልግም።
ለምንድን ነው እንደዚህ የሚሆነው?
ይኸውልህ እኔም ብቻ ስላየኸኝ ነው። ከጀርባዬ በጣም ብዙ ሰዎች አሉ።
በቃ ያለቀለት ጉዳይ ነው።
ስለዚህ ተነስተህ ትወጣለህ በሰላም።
እኔ ምንም አውቀው ነገር የለም። ውጡልኝ፣ ቢሮዬን አትበጥብጡብኝ፣ ውጡ። ይሄ የስራ ቦታ ነው።
የትም አንወጣም፣ የትም አንወጣም። ወንጀለኛ ነህ፣ ወንጀለኛ ነህ።
ያለቀለት ጉዳይ ነው። በቃ እጅህን ስጥ። ልጅህን በሰላም ልቀቅ።
እጅህን ትሰጣለህ።
በቃ እኛም በሰላም እንኑርበት።
ምንድን ነው እያረክ ያለው?
በቃ
ምንድን ነው እያረክ ያለው?
ትወጣለህ አትወጣም? በቃ ይዘሻችሁ ውጪ።
ምንድን ነው እያረክ ያለው?
እኔ ነገር አልፈልግም።
ምንድን ነው እያረክ ያለው?
በቃ
ሰናይ ተረጋግተህ ውጣ፣ በሰላም ውጣ።
ውጡልኝ፣ ውጡልኝ፣ በቃ አልፈልግም። እያንዳንድሽ ውጡ።